ለአያሌ ዜጎች ከቀያቸው መፈናቀል ድርጅታችንን አሳስቦታል። ሲያፓ ችግሩ ለመፍታት መፍትሄ ጦርነት ነው ብሎ በጠመንጃ አያምንም። ከችግሩ መውጣት የምንችለው ሁሉን አሳታፊ በሆነ ሀገራዊ ድርድር መሆኑን በማመን ሲያፓ ወደ ጠረጴዛ ዙሪያ መተን በውይይት ለመፍታት ሲያፓ ጥሪውን ለሁሉም ለሚገባው ጥሪ ያቀርባል።
በሲዳማና በኦሮሚያ ክልል አዋሳኝ አካባቢዎች ስለተፈጠረው ግጭት መግለጫ ወጥቷል።
በሁለቱ ወንድማማች ህዝቦች መካከል ጦር መሳሪያ ታጥቀው ሰው እየገደሉ፣ የከብትና የንብረት ዘረፋ፣ ቤቶች እያቃጠሉ እየተፈጸመ ያለው ጥፋት ለዘመናት ተስማምተውና ተከባብረው የኖሩ ህዝቦችን ለማጋጨትና ለማጣላት ታስቦ የተፈጸመና እየተፈጸመ ያለ ተራ ወንጀል እንጂ ፖለቲካዊ ተልዕኮ ያዘለ ያለመሆኑን ከውስጥ አዋቂ ምንጮቻችን የተረዳን ቢሆንም፣ የሁለቱ ክልል መስተዳድሮችና ህዝብ ተባብረው የዚህን ወንጀለኞች ሴራ ማምከን ካልተቻለ እየደረሰ ያለው ሞትና መፈናቀል ለፖለቲካ ደላሎች የጥፋት በር የማይከፍትበት ምክንያት የለም።
በግጭቱ ስለደረሰው ጉዳት ቪኦኤ ላቀረበው ጥያቄ ሰባት ሰዎች መገደላቸውና 17 ሲቪሎች ደግሞ መቁሰላቸውን አቶ መንክር ገልጧል።
እስካሁን እኛ የደረሰን ሰባት በሲዳማ በኩል ነው። 17ቱ ቁስለኛ ሆስፒታል የገባ ነው።
ስለ ግጭቱና ስለደረሰው ጉዳት በሁለቱም ክልል መንግስታት በኩል የግጭቱ መረጃ መታፈኑን ወቅሰው የሁለቱ ክልል መንግስታት ችግሩን በመፍታት ረገድ የተሰጣቸውን ኃላፊነት እንዲወጡ አሳስበዋል።
መንግስት አውቆም ይሁን ባለማወቅ እስካሁን ድረስ ይህንን ሳይገልጽ ይሄንን ሰውሮ መቆየቱ የሲዳማም ክልል መስተዳድር ይሁን የኦሮሞ ክልል መስተዳድር ይሁን በጣም ዘግይቷል። መረጃው ስላለው ሰራዊት ወስዶ አስፍረዋል። በሲዳማ ልዩ ኃይልም በዚያ በኩልም። ስለዚህ ይሄ ለህዝብ መገለጽ አለበት፣ መታወቅ አለበት። ሳይገለጽ በመዘግየቱ በጣም እናዝናለን።
ግጭቱ እልባት እንዳላገኘ ገልጠው የከፋ ጉዳት ከማድረሱ በፊት ሁለቱ ህዝቦች አሏቸው ባሉት ባህላዊ የግጭት አፈታት ዘዴ እልባት እንዲያገኝ ጠይቀው ፓርቲያቸውም የዚሁ የመፍትሄ አካል ለመሆን ዝግጁ መሆኑንም ጭምር ገልጧል።
በሁለቱ ህዝብ መካከል የተነሳው የፖለቲካ ግጭት አይደለም። እዚህ ላይ ሊታወቅና ሊሰመር የሚገባው ጦር መሳሪያ ዝውውር፣ የከብት ስርቆትና ዝርፊያ በእነዚህ አጋጣሚዎች በእነዚህ ወንጀለኞች በሚሰራ ከሲዳማ ሄዶ ከኦሮሚያ፣ ከኦሮሚያ መጥቶ ከሲዳማ የዚህ አይነት conflict አለ። ስለዚህ መንግስት ኃላፊነቱን ሊወጣ ከፍተኛ ድርሻ አለው። በተለይም የሲዳማ ክልል መንግስትና የኦሮሚያ ክልል መንግስት፣ የፌዴራል መንግስትም ይህንን በአይነ ቁራኛ መከታተል መቻል አለበት። እዛ አካባቢ ለተጎዳው፣ ለተዘረፈው፣ ቤቱ ለተቃጠለበት፣ ለተሰደደው፣ ለተፈናቀለው መልሶ ማቋቋም የሚችልበትና እነዛ ወንጀለኞች በህዝብ አማካኝነት ተሰጥተው በህግ የሚዳኙበት፣ ይሄ ካልተሰራ ግጭቱ አይሰፋም ብሎ መታሰብ ስለማይችል ይህ ስጋት ስላለብን ነው ይህን መግለጫና ዛሬ ጋዜጣዊ መግለጫ ለመስጠት ወደዚህ የመጣነው።
የፓርቲው ሊቀመንበር አቶ ለማ ሆያቶ በበኩላቸው ፓርቲያቸው በሌሎች ወቅታዊ የአገሪቱና በክልል ነባራዊ ሁኔታ ላይ በስራ አስፈጻሚው ኮሚቴም ሰፊ ያሉትን ውይይት አድርጎ ውሳኔ ማስተላለፉን ገልጧል። በተለይ በግጭት ምክንያት በደፈረሰው በጸጥታ ሁኔታና ይደረጋል በሚባለው በብሔራዊ ምክክር ዙሪያ ፓርቲያቸው የያዘውን አቋም አስታውቀዋል።
እንግዲህ ይህ ኮሚሽን ስራ ሲጀምር የእኛም ፓርቲ በዚያ ከፍተኛ አስተዋጽኦ ያለው ስለሆነ የሲዳማ ሕዝብም ቢሆን እኛ ብዙ የሲዳማን ሕዝብ ወክለን ነው የምንገኘው። ከኋላችን ብዙ ሕዝብ አለ። ስለዚህ ኮሚሽን ሰፊ አስተዋጽኦ እንዲያበረክት ነው ጥሪ የምናደርገው።
ግጭቱን በተመለከተ ከሲዳማና ከኦሮሚያ ክልል መንግስታት የተሰጠ መግለጫም ሆነ አስተያየት የለም። ከሁለቱ ክልል ባለስልጣናት ምላሽ ለማግኘት በተለያየ ጊዜ ያደረግነው ጥረት የእጅ ስልካቸውን ባለማንሳታቸውና ስብሰባ ላይ ናቸው በመባሉ አልተሳካም። አስተያየታቸውን ካገኘን እንመለስበታለን። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።
ወደ ተከታዩ ዘገባችን ስናልፍ ደግሞ በአፍሪካ ቀንድ የተከሰተው ተከታታይ ድርቅ የዓለም የአየር ንብረት ለውጥ ከሚያስከትላቸው ለውጦች አንዱ ነጸብራቅ ነው። ከ1 ሚሊየን በላይ ከብቶቻቸውን ላጡና በከብት እርባታ ለተሰማሩ ኢትዮጵያውያን ደግሞ ክስተቱ የወደፊቱ ትውልድ በልምድ በያዙት የአኗኗር ዘዴ መቀጠል እንደማይችሉ አመላካች ነው። ሊንዳ ጊፍታሽ ከጎዴ የላከችውን ዘገባ እንግዱ ወልዴ ያቀርበዋል።
የሞቱ ከብቶች አጽም በየሜዳው መመልከት በኢትዮጵያ ሶማሌ ክልል የተለመደ ትዕይንት ሆኗል። አዲስ አህመድ ኦማር እንደምትለው ለጥላ መጠለያዋን ከሸፈነችበት ሳር ላይ እየነቀለች ከብቶቹን በመመገብ በሕይወት ለማቆየት የመጨረሻ ሙከራ ብታደርግም አልተሳካም። ሁሉም አልቀዋል። የተባበሩት መንግስታት ድርጅት እንደሚለው የእሷ ቤተሰብ 7.2 ሚሊዮን ከሚሆኑና በቂ የሚበሉት ምግብ ከሌላቸው ኢትዮጵያውያን አንዱ ሆኗል።
ወጣት በነበርኩበት ጊዜ ድርቅ አጋጥሞን የነበረው አንድ ጊዜ ብቻ ስለነበር መቋቋምና በሕይወት መቆየት ችለን ነበር። አሁን ግን እያጋጠመን ያለው ድርቅ ረጅምና ተደጋጋሚ በመሆኑ ለመቋቋም ከአቅማችን በላይ ነው።
የድርቅ ክስተቶች ለረጅም ጊዜ መቆየታቸው ብቻ ሳይሆን ተደጋግመው መከሰታቸው ትልቅ ችግር ሆኗል። ከዚህ በፊት በከብት እርባታ ሲተዳደሩ የነበሩና ከጎዴ ወጣ ባለ ስፍራ በተፈናቃይ መጠለያ የሚገኙት የአካባቢው ነዋሪዎች በ2017 በተከሰተው ድርቅ ሙሉ ለሙሉ ከብቶቻቸውን አጥተዋል። ተፈናቃዮቹ አሁን በመጠለያው አካባቢ በቋሚነት እየኖሩና የከብት እርባታ የአኗኗር ዘዴያቸውን በመተው አንዳንድ አትክልቶችን በመትከልና እንደ ፍየል ያሉ አነስተኛ እንስሶችን በማርባት ይኖራሉ። አብዲዋሊ መሐመድ ሳላድ የመንደሩ አለቃ ናቸው።
ከከብት እርባታ ውጪ ሌሎች የግብርና ዘዴዎችን መፈለግ አለብን። ያ ደግሞ ወደ እርሻ ይወስደናል። ቅይጥ ግብርና ድርቁን ለመቋቋም ወደፊት ያለን አማራጭ ነው።
የአየር ንብረት ለውጥ ለሚቀጥሉት ዓመታትም አደገኛ የሆኑ ድርቆችንና የጎርፍ አደጋዎችን እንደሚያመጣ ቅድመ ትንበያዎች ያሳያሉ። ይህ ደግሞ ለመሬት መሸርሸርና ለእርሻ ቦታ መቀነስ ምክንያት ይሆናል። ባለሙያዎች እንደሚሉት የሚቀጥለው የዝናብ ወቅት ያለመከሰት ዕድሉ 61% ሲሆን ይህም ከብት አርቢዎቹን በይበልጥ ይጎዳል። አቡበከር ሳለህ ባባኪር ከኢትዮጵያ የዓለም የአየር ንብረት ማህበር።
በተፈጥሮ ላይ ብቻ ተማምነው ወደፊት መቀጠል እጅግ አስቸጋሪ ነው የሚሆንባቸው። እንዳለመታደል ሆኖ መጪው ጊዜ መልካም ነገር አይታይበትም። ነገር ግን ይህንን የአካባቢ አየር ሁኔታ መላመድ ግድ ይላቸዋል።
በሰሜን ከሚገኘው የአፋር ክልል ያሉ የከብት አርቢዎች ልማዳዊ አኗኗራቸውን መተው የለብንም ይላሉ። መንግስት የግጦሽ መሬትን በመጠበቅ እንዲሁም ለከብቶች አስቸኳይ ምግብና መድኃኒት በመስጠት ረገድ ማገዝ አለበት ባይ ናቸው። ቫለሪ ብራውኒንግ በሰመራ በአፋር የከብት አርቢዎች ልማት ማህበር ውስጥ ይሰራሉ።
አፋሮች ትልቅ የባህላዊ እውቀት ሀብት አላቸው። ድርቅ በተከሰተና ውሃ በማይኖርበት ጊዜ ምን ማድረግ እንዳለባቸው ያውቃሉ። ከብቶቻቸውን እንዴት መጠበቅ እንዳለባቸውም ያውቃሉ። ፖለቲካው ግን ያንን እንዲያደርጉ አይፈቅድላቸውም።
ከአፋር መዲና ሰመራ 100 ኪሎ ሜትር በሚርቅ አካባቢ የሚኖሩት እናት ብሩ አሊ መጪውን ጊዜ በተስፋ አይጠብቁም። በሕይወት ለመቆየት ዳቦና ውሃ ከእርዳታ ለጋሾች በራሽን ብታገኝም የ2 ዓመት ልጇ ግን በተቅማጥ ተጠቅታለች።
ልጄ በከብት እርባታ ላይ እንድትሰማራ አልፈልግም። ትምህርት እንድትማር ነው የምፈልገው። አሁን የተፈጠረው ቀውስ ግን ልጆችን ወደ ትምህርት ቤት ለመላክ አስቸጋሪ አድርጎታል።
ብዙ ወላጆች አሁን ድርቅን የተጋፈጡት ልጆቻቸው ወደፊት ሌሎች የኑሮ አማራጮችን ቢጠቀሙ የሚለውን አማራጭ በመልካም ቢቀበሉትም ለጊዜው ግን ትኩረታቸው ዛሬን በሕይወት መቆየት ነው።
በተከታዩ ዘገባችን የምናልፈው ደግሞ ወደ ምዕራብ አፍሪካዊቷ ሀገር ናይጄሪያ ነው። በሰሜን ምዕራብ ናይጄሪያ በምትገኝ ካትሲና በተባለች ክፍለ ግዛት ታጣቂ ሽፍቶች 12 ሰዎችን ገድለው የእርሻ ማሳ ማቃጠላቸውን ተከትሎ ፖሊስ ሕግ አስከባሪ ኃይሎችን ወደ ስፍራው ሲልክ፣ የሀገሪቱ ወታደሮች ደግሞ በቦርኖ ግዛት እሁድ ዕለት 50 ገበሬዎች የተገደሉበትን ሁኔታ እየመረመሩ ነው። የካትሲና ክፍለ ግዛት የፖሊስ ቃል አቀባይ ጋምቦ ኢሳ እንዳሉት የማክሰኞ ጥቃትን ተከትሎ ሁኔታዎችን ለመረጋጋት የጸጥታ ኃይሎች ወደ ጉካርዲ መንደር ተልከዋል። ቲሞቲ ኦቢዙ ከአቡጃ የላከውን ዘገባ እንግዱ ወልዴ ያቀርበዋል።
ትናንት ማክሰኞ ታጣቂ ሽፍቶች በሞተር ብስክሌቶች ተጭነው ጉካርዲ ከተባለችው መንደር ገብተው 12 ነዋሪዎችን ተኩሰው ሲገድሉ የእርሻ መሬታቸውንም አቃጥለዋል። የካትሲና ክፍለ ግዛት የፖሊስ ቃል አቀባይ ጋምቦ ኢሳ እንዳሳወቁት ከሟቾቹ መካከል ከጥቃቱ ለማምለጥ በቤታቸው ተደብቀው የነበሩ ገበሬዎች ይገኙበታል። የማክሰኞው ጥቃት እሁድ ዕለት በቦርኖ ግዛት ታጣቂዎች 50 ገበሬዎችን መግደላቸውን ተከትሎ የተፈጸመ ነው። Islamic State West Africa Province ተብሎ የሚጠራውና የቦኮ አራም ቅርንጫፍ የሆነው ቡድን ጥቃቱን ፈጽሟል የሚል ክስ ቀርቦበታል። ካቢር ኢብራሂም የናይጄሪያ ገበሬዎች ማህበር ፕሬዚደንት ናቸው።
There is a very serious nexus between insecurity and security, and this has been on for a very long time.
በደህንነትና በምግብ እጥረት መካከል ጥብቅ ግንኙነት አለ። ሕዝባችንን መመገብ በተመለከተ ትልቅ ችግር ውስጥ ገብተናል። የከፋ የምግብ እጥረት በመኖሩ የምግብ ዋጋ እጅግ ውድ ሆኗል።
በዚህ ሳምንት የአፍሪካ ልማት ባንክ በናይጄሪያም ሆነ በአህጉሪቱ የተከሰተውን የምግብ እጥረት ቀውስ ለመቋቋም የ1.5 ቢሊዮን ዶላር አስቸኳይ የምግብ እርዳታ ፕሮግራም አጽድቋል። ፕሮግራሙ 20 ሚሊዮን ለሚሆኑ የአፍሪካ ገበሬዎች ጥራት ያለው ዘርና ማዳበሪያ በማድረስ የእህል ምርትን ለመጨመር ያልማል። የአፍሪካ ልማት ባንክ ፕሬዝደንት የሆኑት አኪንውሚ አዴሲና የፕሮግራሙ ዓላማን ሲያስረዱ አፍሪካን ከውጭ ከሚገቡ ምርቶች ጥገኝነት ማላቀቅ ነው ብለዋል። አያይዘውም አሁን የጸደቀው አስቸኳይ ፕሮግራም 20 ሚሊዮን ለሚሆኑ የአፍሪካ ገበሬዎች ጥራት ያለው ዘርና ማዳበሪያ በማድረስ የእህል ምርትን ለመጨመር ታስቧል ብለዋል። በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ሳቢያ አህጉሪቱ ከፍተኛ የምግብ እጥረት አጋጥሟታል። የልማት ባንኩ ፕሬዝደንት ስለ ፕሮግራሙ እቅድ ሲያስረዱ እንዲህ ይላሉ።
The program is delivering climate smart seeds, fertilizers, allowing farmers.
የአዲሱ ፕሮግራም እቅድ ከፍተኛ ምርት የሚያመጡ የስንዴ፣ የበቆሎ፣ ሩዝና ሌሎች ሰብሎችን ማምረት ነው። ተጨማሪ ምርቱም 12 ሚሊዮን ዶላር ይሆናል።
ካቢር ኢብራሂም ከአፍሪካ ልማት ባንክ ሐሳብ ጋር ይስማማሉ። ነገር ግን ናይጄሪያ በቅድሚያ የጸጥታ ችግሮቿን ማስወገድ አለባት ባይ ናቸው።
This development will definitely be in the way of our farmers accessing their farms.
አሁን የተከሰተው ድርጊት ገበሬዎች ወደ ማሳቸው እንዳይሄዱ ያግዳል። ማንም ገበሬ ወደሚገደልበት ማሳ መሄድ አይፈልግም። ጥቃቱ ወደ ተፈጸመባቸው አካባቢዎች መሄድ ለገበሬዎቹ እጅግ አስቸጋሪ ይሆናል። በመሆኑም ምግብ የማግኘት ጉዳይ በብዙ መንገድ ችግር ውስጥ ወድቋል።
የተባበሩት መንግስታት የምግብና የእርሻ ድርጅት እንደሚገምተው በዚህ ዓመት ከሰኔ እስከ ነሐሴ ባሉት ወራት በናይጄሪያ 20 ሚሊዮን የሚሆኑ ሰዎች የምግብ እጥረት ያጋጥማቸዋል።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፈውን የአሜሪካ ድምጽ መሰናዶ ነው። የመጀመሪያውን ግማሽ ቅንብር አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ ደርሰናል። ሁለተኛው አጋማሽ መሰናዷችን አካባቢና ማህበረሰብ ላይ ያተኮሩ መሰናዶችን ወደ እናንተ እናደርሳለን። በቅድሚያ ወደ ሶማሌ ክልል እንለፍ። የሶማሌ ክልል መንግስት 847 ሺህ ሄክታር መሬት በመስኖ ለማልማት ማቀዱን አስታውቋል። በሶማሌ ክልል ሲቲ ዞን አዲጋላ ወረዳ የመስኖና ቆላማ አካባቢዎች ሚኒስትር የሆኑት አይሻ መሐመድ የመሩትና የፌዴራልና የሶማሌ ክልል ከፍተኛ አመራሮች የተሳተፉበት የመስክ ጉብኝት ተካሂዷል። ሚኒስትሯ በዞኑ የተጀመሩ የመስኖ ልማት ፕሮጀክቶች በአፋጣኝ ተጠናቀው ስራ እንዲጀምሩ የእርሳቸው መስሪያ ቤት የሚጠበቅበትን ድጋፍ ያደርጋል ብለዋል። የሶማሌ ክልል በክልሉ የተከሰተውን አስከፊ ድርቅ ተከትሎ ለመስኖ ልማት ትኩረት እንደሚሰጥ አስታውቆ የነበረ ሲሆን የድሬዳዋ ዩኒቨርሲቲ የኢኮኖሚክስ መምህር ግን እቅዱን ሙሉ ለሙሉ ለመተግበር እክል ሊያጋጥመው ይችላል ሲሉ ስጋታቸውን ገልጸዋል። አዲስ ቸኮል ነው ዘገባውን ያደረሰን።
የሶማሌ ክልል በቀጣይ በጀት ዓመት 847 ሺህ ሄክታር መሬት በመስኖ ለማልማት ማቀዱን አስታወቀ። የክልሉ ምክትል ርዕሰ መስተዳድር አቶ ኢብራሂም ኦስማን በክልሉ ሲቲ ዞን አዲጋላ ወረዳ ለጋዜጠኞች በሰጡት መግለጫ በየዞኖቹ ላይ በመስኖ መልማት የሚችለው መሬት መለየቱን ተናግረዋል።
እንደ ክልል ወደ 847 ሺህ ሄክታር ለማልማት ታስቧል። ከዚህም ወደ 28 ሚሊዮን ኩንታል ለማግኘት ነው የታሰበው።
የዛ አካል ነው ይሄ። በዚህ ሲቲ ዞን ብቻ ወደ 44,000 ሄክታር መሬት አርሰን ከዚህም የሚጠበቀውን ምርት ለማግኘት ነው ታሳቢ የተደረገው። እንግዲህ ዛሬ ያለንበት ወረዳ 6000 ሄክታር ነው ያቀድነው። ከዚህ 6000 ሄክታር የተወሰኑትን ስናይ ነበረ። የመሬት ዝግጅታቸው ምን ይመስላል፣ ምንድነው የሚጎላቸው፣ ምን አይነት ችግር እያጋጠማቸው ነው የሚለውን እያየን ነበረ። ትላንትም እንዲሁ ኤረር ላይ ነበረን። ኤረርም እንዲሁ በተመሳሳይ ከ20,000 በላይ ሄክታር ነው የተዘጋጀው።
ክልሉ መሬቱን ባለሀብቶችና አርብቶ አደሮች ራሳቸው እንዲያለሙት እንደሚፈልጉ አቶ ኢብራሂም ተናግረዋል። የክልሉ መንግስት ለልማት ያዘጋጀውን የመስኖ መሬት ለአርብቶ አደሮች በማስተላለፍ ከአርብቶ አደርነታቸው ጎን ለጎን በመስኖ ልማትም እንዲሳተፉ እንደሚደረግ አቶ ኢብራሂም አስታውቀዋል።
28 ጉድጓድ አለ አሁን እዚህ የተቆፈረ፣ አንዳንዶቻችሁን አይታችሁታል። አንዱ አሁን በአጠገባችን ያለው ከ180 በላይ ሊትር per second ነው የሚሰጠው። የቅድሙ ከ130 ሊትር per second በላይ ነው የሚሰጠው። ይሄ በጣም ታምር ነው። ያለ ፓምፕ ነው ይሄ ውሃ እየወጣ ያለው። ስለዚህ ይሄን ውሃ በተገቢው መንገድ መጠቀም ተገቢ ነው። አሁን እያየን ነው ያው የመሬት ዝግጅቱን ሰው የተወሰነ በቁጥቁጥ የጀመረው አለ። ግን holistically investor ም የዚህ አካባቢ ያለው የህብረተሰብ ክፍልም በጋራ እንዲያለማ ነው የታሰብነው። ቅድም ያየናቸውን 100 ሄክታር ለዚህ አካባቢ ማህበረሰብ ነው ያዘጋጀነው። አንድም ሁለትም እንደየአቅሙ እዚህ ቅድም ያየናት ከተማ የሚኖሩ የህብረተሰብ ክፍሎች እኛ ሙሉ ዝግጅት አድርገን ለእነሱ መስጠት።
በሶማሌ ክልል ሲቲ ዞን አዲጋላ ወረዳ ከዚህ በፊት በዘላቂ ልማት ግብ ወይም Sustainable Development Goal ድጋፍ አማካኝነት አስቀድሞ ለማልማት ተጀምሮ የነበረ ቦታ መሆኑን የተናገሩት የመስኖና ቆላማ ጉዳዮች ሚኒስትር ኢንጂነር አይሻ መሀመድ ሚኒስቴር መስሪያ ቤታቸው አስፈላጊውን በጀት በመመደብ በወረዳው 4000 ሄክታር መሬት ለልማት ዝግጁ ያደርጋል ብለዋል።
ፌዴራል መንግስት በ SDG በጀት የቆፈራቸው የውሃ ጉድጓዶች አሉ። Purpose ኣቸው ይህንን አካባቢ ለማልማት ነው። ዲዛይናቸው የሚያሳየው ወደ 4000 ሄክታር በዚህ አካባቢ በነዚህ አሁን በተቆፈሩት ጉድጓዶች መልማት እንደሚችል፣ ግን ደግሞ የአካባቢው የውሃ potential ከጀርባዬ እንደምታዩት ከዛም በላይ ማልማት የሚችል፣ መሬቱም እንደዚሁ በጣም ከዛም በላይ እንደሆነ ያሳያልና ተጨማሪ የውሃ ጉድጓዶች ማልማት ይቻላል። ተጨማሪ መሬት ማልማት ይቻላል። ያለማ ነው ደግሞ ቶሎ ወደ ስራ መግባት የሚችለውን ለማየትና ይሄንን ፕሮጀክት እንዴት እንጨርሰው፣ ያው ተጀምሮ የቆመ ፕሮጀክት ስለሆነ በሜቴክ ሲሰራ የነበረ ፕሮጀክት ነው። ስለዚህ ተጀምሮ የቆመውን ፕሮጀክት እንዴት አድርገን ጨርሰን ለማህበረሰቡ አገልግሎት ላይ እንዲውል እናድርገው የሚለውን ውይይትና አይተን ምን ማድረግ እንደምንችል ለመነጋገር ነው የመጣነው።
አዲጋላ ከለምነቱ ባሻገር ለጅቡቲ ወደብ ቅርብ በመሆኑ በአካባቢው ባለሀብቶች መዋለ ንዋያቸውን እንዲያፈሱ እንደሚፈልጉ ሚኒስትሯ ተናግረዋል።
አካባቢ ላይ commercial የሆነ በኢንቨስትመንት ቢደረግ ከጅቡቲ ወደብ በ100 ኪሎ ሜትሮች ርቀት ላይ ያለ ቦታ ነው። ስለዚህ እዚህ አካባቢ invest ማድረግ የሚችል ማንም አካል ቢመጣ በአንድ ጊዜ ህዝቡን ጠቅሞ ራሱን መጥቀም የሚችልበት ትልቅ የኢንቨስትመንት potential ያለበት area መሆኑን ተገንዝበናል ማለት ነው።
የክልሉ ምክትል ፕሬዚዳንት አቶ ኢብራሂም ኦስማንም መሬቱን በባለሀብቶች ቢለማ አዋጭ እንደሆነ ገልጸው እስካሁን ያለው የባለሀብቶች ተሳትፎ ግን መሆን ባለበት ደረጃ አይደለም ብለዋል።
ባለሀብቶች ይመጣሉ። ቅድም መጀመሪያ አካባቢ ጠዋት ያየነውና መሰረተ ድንጋይ ያስቀመጥነው ወደ 300 ሄክታር የሚጠጋ መሬት ለ agro processing ኤልሚስ የሚባል ድርጅት ሰጥተናል። ስለዚህ እነሱ ከዚህ አካባቢ የሚመረተውን ምርት ተመጋጋቢ በሆነ መንገድ process አድርገው እነሱም ኤክስፖርትና ለሀገር ውስጥ ምርትም ለማቅረብ ነው ያሰቡት። ይሄ ጅምር ነው። ቅድም ስናይ ነበረ የመጀመሪያው ላይ 50 ሄክታር፣ አሁን እዚህ ጋር 50 ሄክታር፣ እዚህ ጋር ሀምዳይል ወደ 300 ሄክታር። ይሄ እንግዲህ ጅምር እንቅስቃሴዎች ናቸው። ግን ሁሉም በተፈለገው አቅም አይደለም እየሰራ ያለው።
በጉዳዩ ላይ አስተያየታቸውን የጠየቅናቸው በድሬዳዋ ዩኒቨርሲቲ የምጣኔ ሀብት ባለሙያው አቶ ሁለመናዬ ለገሰ የሶማሌ ክልል 847 ሺህ ሄክታር መሬት ሊያለማ ማቀዱ ጥሩ ቢሆንም ሊሳካ የሚችለው ግን በከፊል ነው የሚል ግምት እንዳላቸው ያስቀምጣሉ።
እንደ እቅድ ወደ 847 ሺህ ሄክታር ተግባራዊ ያደርጋለሁ የሚለው ነገር over ambitious ነው። ምክንያቱም በሀገር አቀፍ ደረጃ እስካሁን ያለው በዚህ በመስኖ ምን ያህል ለማ የሚለውን ስናይ ካለን ሀብት አንጻር እንደ ሀገር ወደ 5.3 ወር ወደ 5.5 ሚሊዮን ሄክታር አካባቢ በመስኖ መልማት ይችላል ይላል እንግዲህ ባለው መረጃ። እንደ ክልሉ ደግሞ ካለው የሰው ኃይል አንጻር፣ ካለው awareness አንጻር፣ ካለው ካፒታል አንጻር፣ ቴክኖሎጂ እነኚህ ነገሮች ready ባልሆኑበት ማህበረሰቡ ደግሞ ህዝቡ ለዚህ ready ካልሆነ ወደ implementation ለመግባት ስለሚያስቸግር እነኚህ ነገሮች መሰረታዊ ነገሮች ባልተሟሉበት እንደዚህ አይነት በጣም የተለጠጡ እቅዶች ሲታቀዱ አንዳንዴ ያው የተወሰነ ጥያቄ ይጭራል።
እንደ እቅድ ጥሩ ነው እና በተወሰነ መልኩ ውጤታማ ሊሆን ይችላል። ምክንያቱም በ phase በ phase ነው እንደዚህ irrigation በብዛት በ phase በ phase ስለሚሄድ በተወሰነ መልኩ ውጤታማ ይሆናል።
የባለ ሀብቶችን ተሳትፎ በተመለከተም በጋምቤላ ታይቶ ነበር ያሉትን ውጤታማ ያልነበረ የባለ ሀብቶች ተሳትፎ እንዳይደገም ማድረግ ከተቻለና የተወሰኑ ባለ ሀብቶች ውጤታማ መሆናቸው ከታየ ሌሎች በርካታ ባለ ሀብቶች መዋለ ንዋያቸውን በክልሉ መስኖ ልማት ላይ በስፋት ማፍሰሳቸው አይቀሬ ነው ይላሉ። የሶማሌ ክልልና አጎራባች የኦሮሚያ ዞኖች እንዲሁም ሶማሊያና ከፊል ኬንያ በ40 ዓመት ውስጥ ያልታየ ነው የተባለለትን ድርቅ ያስተናገዱ ሲሆን በድርቁም በሶማሌ ክልል ብቻ ከ3.5 ሚሊዮን በላይ ዜጎች ለጉዳት መጋለጣቸውንና በሚሊዮኖች የሚቆጠሩ እንስሳት መሞታቸውን መገናኛ ብዙኃን ሲዘግቡት ቆይተዋል። የሶማሌ ክልልም ከመሰል ጉዳት ለመውጣት በቀጣይ ዓመት መስኖ ላይ ትኩረት ሰጥቶ እንደሚሰራ ማስታወቁን ቪኦኤ ዘግቦ ነበር። በክልሉ ምክትል ርዕሰ መስተዳደር እንዲሁም የፌዴራል መስኖና ቆላማ አካባቢዎች ሚኒስቴር ከተደረገው ጉብኝት ባሻገር በትላንትናው ዕለት የክልሉ ብልጽግና ፓርቲ ኃላፊ ኢንጂነር መሀመድ ሻሌም በአፍዴር ዞን ጨረቲ ወረዳ ላይ ተመሳሳይ ዓላማ ያለው ጉብኝት ማካሄዳቸውን ከክልሉ መገናኛ ብዙኃን ያገኘነው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ተከታዩ ዘገባችንም አካባቢና ማህበረሰብ ነው። ሀምሊን ፊስቱላ ሆስፒታልና በፊስቱላ የተጎዱ ታካሚዎች አገግመው ሕይወታቸውን ለመምራት እንዲያስችላቸው ከ20 ዓመት በፊት የገነባው የደስታ መንደር አካባቢውን በአረንጓዴነት በማልማት ስነ ምህዳሩን በመጠበቅና ለሕብረተሰቡ አገልግሎት ሲሰጥ የቆየበትን ዘመን ግምት ውስጥ በማስገባት በአዲስ አበባ አስተዳደር በቅርስነት ለመመዝገብ ሂደት ላይ ነው። የሆስፒታሉ ዋና ስራ አስፈጻሚ አቶ ተስፋዬ ማሞ ከአሜሪካ ድምጽ ጋር ባደረጉት ቆይታ የፊስቱላ ተጠቂዎች በአካላቸው ላይ ከሚደርሰው ጉዳት በተጨማሪ ከሚያጋጥማቸው የአእምሮ ጭንቀትና መገለል እንዲያገግሙ የተቋሙ አረንጓዴ መሆን እንደሚያግዛቸው ተናግረዋል። ከአቶ ተስፋዬ ጋር ያደረግኩት ቆይታ ቀጥሎ ይቀርባል። ዶክተር ካትሪን ሀምሊንና ባለቤታቸው ዶክተር ሪጅ ሀምሊን ከ60 ዓመት በፊት ወደ ኢትዮጵያ ሲመጡ በቀድሞው ልዕልተ ፀሐይ ሆስፒታል የአዋላጅ ነርሶች ኮሌጅ ለማቋቋም ነበር። ሆኖም በርካታ ወጣት ልጃገረድ ሴቶች በፌስቱላ በሽታ ተጠቅተው ሲያዩ ልባቸው በመነካቱ መርዳት አለብን በሚል የፊስቱላ ቀዶ ጥገና ለብቻ ነጥለው መስራት ጀመሩ። የታካሚዎች ቁጥር ግን ሆስፒታሉ ከሚችለው አቅም በላይ በመሆኑ እንደ አውሮፓውያን አቆጣጠር በ1974 የአዲስ አበባ ፊስቱላ ሆስፒታልን መሰረቱ። የሀምሊን እንክብካቤ በመባል የሚታወቀው የሕክምና አሰጣጥ ልጃገረዶችና ሴቶች ከፊስቱላ በሽታ ታክመው ሽንትን ካለመቆጣጠር ችግር እንዲድኑ ማድረግ ብቻ ሳይሆን ተያይዘው ከሚመጡ እንደ ጭንቀት፣ ተስፋ መቁረጥና የመገለል ስሜት እንዲያገግሙ ማድረግንም እንደሚያካትት የሆስፒታሉ ዋና ስራ አስፈጻሚ አቶ ተስፋዬ ማሞ ገልጸውልናል።
እኛ ጋር በሚመጡት patient ኦቻችን ያየነው ምንድነው? አብዛኞቹ ትዳራቸው ይፈርሳል፣ ሁለተኛ ልጃቸውን አጥተዋል፣ ሶስተኛ የሚወዷቸው ቤተሰብ አባላት ያገሏቸዋል። ለምሳሌ በከብት ማደሪያ ጋጣ ውስጥ እዛ እንዲተኙ ተደርገው፣ እዛ እንዲኖሩ ተደርገው በቀን አንድ ጊዜ ምግብ እየተጣለላቸው የሚኖሩ እንደዛ አይነት story ገጥሞናል እኛ ማለት ነው። በዚህ ሁሉ ውስጥ አልፋ የምትመጣ ሴት በከፍተኛ ሁኔታ አእምሮዋ ተጎድቶ ተስፋ ቆርጣ ነገር ሁሉ ጨልሞባት እና አንዳንዶቹ ራሳቸውም እንደነገሩን ራሳቸውን እንኳን ለማጥፋት የሚፈልጉበት ሁኔታ ውስጥ ሆኖ ነው የሚመጡት ማለት ነው።
ወደ ሀምሊን ፊስቱላ ሆስፒታል የሚመጡ ታካሚዎች ከአካላቸው እኩል የአእምሮ ጤናቸው እንዲስተካከልና በራስ መተማመናቸው እንዲመለስ ታዲያ ደስታ መንደር ተመሰረተ። ከአዲስ አበባ 17 ኪሎ ሜትር ወጣ ብሎ ቡራዩ ወይም በቀድሞ አጠራሩ ታጠቅ አካባቢ የተመሰረተው ይህ መንደር ከጤና እንክብካቤ ባሻገር ተከታታይ የባለሙያ ምክር፣ መሰረታዊ ትምህርትና የሙያ ስልጠናም ይሰጣል።
Dairy farm ወይም ደግሞ የላም ወተቶችን በመጠቀም ወተት ማምረት መቻል፣ ዶሮ እርባታ እናሰለጥናቸዋለን። እንዲሁም ደግሞ የእርሻ ስራ እናሰለጥናቸዋለን። የተለያዩ አትክልቶችን፣ ፍራፍሬዎችን እንዴት ማምረት እንደሚችሉ እናሳያለን። ይሄ ሁሉ በነገራችን ላይ ደስታ መንደር ነው ያለው እና ንብ እርባታ አለ እና ሌሎችን በርካታ የሆኑ ስልጠናዎች የሚያገኙበት ቦታ ነው ማለት ነው።
እንግዲህ መንደሩ ከ20 ዓመት በፊት ሲመሰረት በዛን ጊዜ እንግዲህ የአየር ንብረት ለውጥ፣ ይሄ የአየር ንብረት ጉዳት የምንለው ገና ጽንሰ ሀሳቡ እንኳን እንዳሁኑ በደንብ የማይንሸራሸርበት ጊዜ ነበር። ግን መንደሩ ሲመሰረት አካባቢ